ሁል ጊዜ የድካም ስሜት ይሰማዎታል ወይስ ምክንያቱ ያልታወቀ የአጥንትና የጡንቻ ህመም ያስቸግሮታል? ብዙዎቻችን ፀሐያማ ሀገር ውስጥ ስለምንኖር የቫይታሚን ዲ እጥረት አይኖርብንም ብለን እናስባለን። ነገር ግን በአሁኑ ሰዓት በሚሊዮን የሚቆጠሩ ሰዎች ሳያውቁት በዚህ ጸጥተኛ ገዳይ ቫይታሚን እጥረት እየተሰቃዩ ይገኛሉ። የኃይል መቀነስ፣ የሰውነት ህመምና ተደጋጋሚ ህመም የዕድሜ መግፋት ውጤቶች ላይሆኑ ይችላሉ። ይልቁንም የቫይታሚን ዲ እጥረት ምልክቶች ሊሆኑ ይችላሉ። ስለዚህ በዛሬው ትምህርታችን በቫይታሚን ዲ እጥረት ምክንያት ሰውነታችሁ እባክህ እርዳኝ እያለ የሚጮህባቸው 10 ከባድ የማስጠንቀቂያ ምልክቶች፣ ከፀጉር መርገፍ እስከ ድብርት ያለውን አስደንጋጭ ግንኙነት እና ማን ይበልጥ ለችግሩ ተጋላጭ እንደሆኑና እንዴት በቀላሉ ማስተካከል እንደምትችሉ በስፋት የምናይ ይሆናል። በተለይ ቁጥር 7 ላይ የምነግራችሁ ምልክት ካላችሁ የቫይታሚን ዲ እጥረታችሁ ከፍተኛ ደረጃ ላይ መድረሱን የሚያሳይ ነው። ለመሆኑ እናንተ በቀን ውስጥ ለስንት ደቂቃ ፀሐይ ታገኛላችሁ? ወይስ ቀኑ ሙሉ ቢሮ ወይ ቤት ውስጥ ነው የምታሳልፉት? ይህንን ቀላል የሚመስል ጥያቄ ለጤናችሁ ያለውን ትልቅ ሚስጥር ለማወቅ ከፈለጋችሁ አብራችሁኝ ቆዩ። ሁሌም ለጤናችሁ ቅድሚያ የምትሰጡና መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ምክንያቱም የእናንተ like ይህ ትምህርት ብዙዎች ጋር ደርሶ ጤናቸውን እንዲጠብቁ ትልቅ ድርሻ ይኖረዋል። ለዚህ ቻናል አዲስ ከሆናችሁ ኢብራሂም እባላለሁ፣ clinical pharmacist ነኝ። ዩቲዩብ ላይ ስለ ጤናቸው ማወቅ ፈልገው ከሚመጡ ጥቂት አስተዋይ ሰዎች አንዱ ስለሆኑ subscribe በማድረግ ቤተሰባችን ይሁኑ። በምናቀርባቸው የጤና ትምህርቶች የራስዎንና የቤተሰብዎን ጤና ይጠብቁ። ቫይታሚን ዲ ብዙ ጊዜ ቫይታሚን ተብሎ ይጠራል እንጂ እንደ እውነቱ ከሆነ ስራው ይበልጥ ከሆርሞን ጋር ይገናኛል። በአጥንት፣ በጡንቻ፣ በነርቭ፣ በበሽታ መከላከል አቅም፣ በስሜት ሁኔታና በልብ ጤና ላይ ጭምር ተጽዕኖ አለው። ይህንን ያህል አስፈላጊ ቢሆንም በተለይ ከፀሐይ ብርሃን ርቀው በሚቆዩ፣ በከተማ ውስጥ በሚኖሩ ወይም የምግብ መፈጨትን የሜታቦሊዝም ችግር ባለባቸው ሰዎች ላይ የቫይታሚን ዲ እጥረት በብዛት ይታያል። የቫይታሚን ዲ እጥረት ለመለየት አስቸጋሪ የሚያደርገው መጀመሪያ ላይ ድንገተኛ ህመም ወይም ግልጽ የሆነ ምልክት አለማሳየቱ ነው። ይልቁንም ሰውነታችን በዝምታ ራሱን እያላመደ ይሄዳል። ጡንቻዎች ቀስ በቀስ ይደክማሉ፣ የበሽታ መከላከል አቅም ብቃቱ ይቀንሳል፣ የስሜት ሁኔታም በስውር ይቀየራል። ሰዎች የህክምና እርዳታ ለማግኘት በሚወስኑበት ጊዜ እጥረቱ በሰውነት ውስጥ ከቆየ ረጅም ጊዜ ሆኖት ሊሆን ይችላል። እነዚህ ምልክቶች አስቀድሞ መረዳት ችግሩ ሳይባባስ ሌሎች የጤና እክሎች ሳይፈጠሩ ለማስተካከል ይረዳል። የዘመናችን አኗኗር እንደምታውቁት ሰውነታችን በተፈጥሮ የሚያገኘውን የቫይታሚን ዲ ምርት እንዲቀንስ አድርጎታል። የቤት ውስጥ ስራዎች፣ የፀሐይ መከላከያ ቅባቶች፣ የአየር ብክለት፣ ሰውነትን ሙሉ በሙሉ የሚሸፍኑ አልባሳት፣ የዕድሜ መግፋትና የተመጣጠነ ምግብ እጥረት ለቫይታሚን ዲ መጠን መቀነስ ዋነኛ ምክንያቶች ናቸው። በተመሳሳይ ጊዜ ደግሞ ዕድሜ ሲገፋ፣ ውጥረት ሲበዛ ወይም በሰውነት ውስጥ ቁስለት ሲኖር ሰውነታችን የሚፈልገው የቫይታሚን ዲ መጠን ይጨምራል። የቫይታሚን ዲ እጥረት አጥንትን ብቻ አይጎዳም። የሴሎችን ግንኙነት፣ የጡንቻዎችን መኮማተር፣ የነርቭ ምልክቶችንና የበሽታ መከላከል ስርዓት ምላሽን ጭምር ይነካል። የቫይታሚን ዲ መጠን ለረጅም ጊዜ ዝቅተኛ ሆኖ ሲቆይ በርካታ የሰውነት ክፍሎች በዝምታ መሰቃየት ይጀምራሉ። የቫይታሚን ዲ እጥረት ምልክቶች፦ ከፍተኛ የድካም ስሜትና የኃይል መቀነስ። ቫይታሚን ዲ ሴሎች ኃይል በሚያመነጩበት ሂደት ላይ ትልቅ ሚና አለው። የቫይታሚን ዲ መጠን ሲቀንስ የኃይል ምርት ይስተጓጎላል። ይህም በቂ እረፍት ቢደረግም እንኳ የማያቋርጥ የድካም ስሜት እንዲሰማን ያደርጋል። ብዙ ሰዎች ይህንን ስሜት እንደ መዛል ወይም ሰውነት እንደ መክበድ እንጂ እንደ እንቅልፍ መምጣት አይገልጹትም። የአጥንትና የጡንቻ ህመም፣ እነዚህ የቫይታሚን ዲ እጥረት የታወቁ ምልክቶች ናቸው። ቫይታሚን ዲ ካልሲየም ወደ ሰውነት እንዲመጥና አጥንት እንዲጠነክር ይረዳል። መጠኑ ሲቀንስ አጥንቶች ቶሎ የሚጎዱና ለግፊት ስሜታዊ ይሆናሉ። ይህ ህመም አብዛኛው ጊዜ በወገብ፣ በዳሌ፣ በእግር ወይም በጎድን አጥንቶች አካባቢ የሚሰማ ሲሆን ብዙ ጊዜ ከእድሜ መግፋት ወይም ከቁርጥማት ጋር ይሳሳታል። የጡንቻ መዳከም፣ በተለይም በጭን፣ በዳሌ፣ በትከሻ አካባቢ የሚታይ ድክመት ሌላው ምልክት ነው። ቫይታሚን ዲ ለጡንቻዎች ጥንካሬና ቅንጅት አስፈላጊ ነው። እጥረቱ በዕድሜ በገፉ ሰዎች ላይ የመውደቅ አደጋን የሚጨምር ሲሆን ከተቀመጡበት ለመነሳት ወይም ደረጃ ለመውጣት መቸገርን ያስከትላል። ተደጋጋሚ ኢንፌክሽኖች፣ ይህ ብዙ ጊዜ ትኩረት የማይሰጠው ግን ትልቅ ምልክት ነው። ቫይታሚን ዲ የበሽታ መከላከል ሴሎችን በማንቃት ረገድ ትልቅ ድርሻ አለው። ዝቅተኛ የቫይታሚን ዲ መጠን ከተደጋጋሚ ጉንፋን፣ የመተንፈሻ አካላት ኢንፌክሽን እና ከህመም በዝግታ ከመፈወስ ጋር ይያያዛል።
ይህ ማለት ቫይታሚን ዲ ሁሉንም ህመሞች ይከላከላል ማለት አይደለም። ነገር ግን እጥረቱ ሰውነታችን ለህመሞች የሚሰጠው ምላሽ ያዳክማል። የስሜት መለዋወጥ፣ እንደ ስሜት መቀነስ፣ መነጫነጭ ወይም የድብርት ምልክቶች ከቫይታሚን ዲ እጥረት ጋር ግንኙነት አላቸው። በአንጎላችን ውስጥ ስሜትን በሚቆጣጠሩ ክፍሎች ላይ የቫይታሚን ዲ መቀበያ ህዋሳት ይገኛሉ። ዝቅተኛ የቫይታሚን ዲ መጠን ስሜትን የሚያረጋጋው serotonin ሆርሞን ስራውን እንዳይሰራ ስለሚያደርገው ለስሜት መረበሽ ይዳርጋል። ብዙ ሰዎች እጥረቱ ሲስተካከል ስሜታቸው ሲሻሻል ይታያል። የአጥንት መሰበር ወይም በዝግታ መጠገን፣ ይህ የረጅም ጊዜ እጥረት ምልክት ሊሆን ይችላል። በቂ ቫይታሚን ዲ ሳይኖር ካልሲየም ወደ ሰውነት መግባት ስለማይችል አጥንቶች ይዳከማሉ። ይህም የመሰበር አደጋን ይጨምራል። በልጆች ላይ ከባድ እጥረት የአጥንት መጥመም ሊያስከትል ይችላል። በጎልማሶች ላይ ደግሞ ለአጥንት መሳሳት ምክንያት ይሆናል። የፀጉር መሳሳት ወይም መርገፍ የቫይታሚን ዲ መጠን ባነሰባቸው ሰዎች ላይ ይስተዋላል። በተለይም ከውጥረት ወይም ከሰውነት በሽታ መከላከል አቅም መዛባት ጋር ተዳምሮ ሊከሰት ይችላል። ቫይታሚን ዲ የፀጉር ስሮችን በሚያደርጉት የእድገት ዑደት ላይ የራሱ ድርሻ ስላለው እጥረቱ መደበኛውን የፀጉር እድገት ሊያስተጓጉል ይችላል። የማያቋርጥ የወገብ ህመም ሌላው የተለመደ ምልክት ነው። የታችኛው የወገብ ህመም የሰውነትን ክብደት የሚሸከም በመሆኑ በአጥንት ጥንካሬና በጡንቻዎች ድጋፍ ላይ በእጅጉ ይተማመናል። የቫይታሚን ዲ እጥረት ሁለቱንም ስለሚያዳክም ለማይለቅ የድካም እና የህመም ስሜት ይዳርጋል። በተጨማሪም የመደንዘዝ ወይም የመውረር ስሜት በተለይም ሌሎች ንጥረ ነገሮች አብረው ከጎደሉ ሊከሰት ይችላል። ይህ የሚሆነው ቫይታሚን ዲ በካልሲየም እና በቁስለት ወይም በ inflammation ቁጥጥር አማካኝነት በነርቭ ስራ ላይ በተዘዋዋሪ ተጽዕኖ ስላለው ነው። ለችግሩ ይበልጥ ተጋላጭ የሆኑት እነማን ናቸው የሚለውን ስናይ እድሜያቸው ከ40 በላይ የሆኑ ሰዎች፣ ጠቆር ያለ የቆዳ ቀለም ያላቸው ሰዎች፣ እንዲሁም አብዛኛው ጊዜያቸውን በቤት ውስጥ የሚያሳልፉ፣ የፀሐይ ብርሃን በሌለባቸው አካባቢዎች የሚኖሩ፣ ከልክ ያለፈ ውጥረት ያለባቸው፣ የምግብ መፈጨት ችግር ያለባቸው፣ የኩላሊት ወይም የጉበት ህመም ያለባቸው እንዲሁም ለረጅም ጊዜ ስቴሮይድ ወይም የጨጓራ አሲድ ማስታገሻ መድኃኒቶችን የሚወስዱ ሰዎች ይበልጥ ተጋላጭ ናቸው። ነፍሰ ጡር እናቶች፣ የሚያጠቡ እናቶች እንዲሁም አረጋውያን ደግሞ እጥረቱ በእናትየው ጤናና በአጥንት ጥንካሬ ላይ ከፍተኛ ተጽዕኖ ስላለው ልዩ ትኩረት ያስፈልገዋል። እነዚህ ምልክቶች ቢታዩ መደረግ ያለበት ሁኔታዎችን ስናይ እነዚህ ምልክቶች በብዛት ከታዩ በቀላል የደም ምርመራ የቫይታሚን ዲ መጠንን ማረጋገጥ ይቻላል። የእጥረቱ ማስተካከያ በሂደትና በጤና ባለሙያ መሪነት መከናወን አለበት። የፀሐይ ብርሃን፣ አመጋገብና የንጥረ ነገር ተጨማሪዎች ወይም supplement የራሳቸው ድርሻ ቢኖራቸውም ያለ ምርመራ ከመጠን በላይ ቫይታሚን ዲ ተጨማሪዎችን መውሰድ ግን ጎጂ ሊሆን ይችላል። እንደ ስብነት ያላቸው አሶች፣ የእንቁላል አስኳል፣ የቫይታሚን የዳበሩ የወተት ተዋጽኦችና እንጉዳዮች በጥቂቱ ቫይታሚን ዲን ይይዛሉ። ይሁን እንጂ በአግባቡና በጥንቃቄ ለፀሐይ ብርሃን መጋለጥ አሁንም ቢሆን በጣም ውጤታማው ተፈጥሯዊ ምንጭ ነው። የቫይታሚን ዲ እጥረት ችላ ማለት ለምን አደገኛ ነገር ይዳርጋል? የረጅም ጊዜ እጥረት ለአጥንት መሳሳት፣ ለአጥንት መሰበር፣ ለጡንቻ መዳከም፣ ለበሽታ መከላከል አቅም መዛባት፣ ለልብና ለደም ዝውውር ችግሮች እንዲሁም ለህይወት ጥራት መውረድ ምክንያት ይሆናል። እነዚህ ችግሮች የሚዳብሩት ቀስ በቀስ በመሆኑ ቀድሞ መለየት እጅግ ወሳኝ ነው። ጥንታዊ ባህሎች ለፀሐይ ብርሃን፣ ለቤት ውጪ እንቅስቃሴና ለተፈጥሮ ዑደት ትልቅ ዋጋ ይሰጡ ነበር። ዘመናዊ ምርምሮች ቫይታሚን ዲ ለአጥንት ጤና፣ ለበሽታ መከላከል፣ ለጡንቻ ጥንካሬና ለስሜት መረጋጋት ያለውን ድርሻ ያረጋግጣሉ። የጥንቱ የአኗኗር ጥበብና የዘመኑ ሳይንስ በአንድ ነገር ይስማማሉ። የፀሐይ ብርሃንና ተገቢ አመጋገብ ለጤና መሰረቶች ናቸው። የቫይታሚን ዲ እጥረት በብዛት የሚታይ፣ በዝምታ የሚሰርጽ ግን ደግሞ ሊስተካከል የሚችል ችግር ነው። ሰውነቶ ከባድ ጉዳት ከመድረሱ በፊት ቀድሞ ለስላሳ ማስጠንቀቂያዎችን ይሰጥዎታል። እነዚህ ምልክቶች ቀድሞ መስማት ወይም ማወቅ በቀላል መንገድ መፍትሄ ለማግኘት ይረዳል። ጤና ማለት ምልክቶችን ችላ ማለት ሳይሆን እነርሱን መረዳት ነው። ሰውነቶ በግንዛቤ፣ በሚዛናዊነትና በቋሚነት ይንከባከቡት፣ እርሱም በምላሹ ጤናውን ይጠብቅልዎታል።